ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። በዚህ ዝግጅታችንም በተለያዩ የሙያ መስኮች ስኬታማ ተሞክሮ ያላቸውን ግለሰቦች በእንግድነት በመጋበዝ ከተሞክሯቸው እንዲያጋሩ እናደርጋለን። በዛሬው ዝግጅታችንም በቶኪዮ 2020 ኦሎምፒክ ኢትዮጵያን በታሪኳ ለመጀመሪያ ጊዜ በቴኳንዶ ስፖርት በመወከል ዲፕሎማን ያገኘ ወጣት ታታሪ ስፖርተኛ ይዘንላችሁ ቀርበናል። ብዙዎቻችሁ ስሙን ታውቁታላችሁ። ሰለሞን ቱፋ ይባላል። ከሰለሞን ቱፋ ጋር መልካም ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ሰለሞን ቱፋ፣ እንኳን በሰላም ወደ ስቱዲዮአችን መጣ።
እንኳን በሰላም ጠበቃችሁ።
በቅድሚያ እንኳን ደስ አለ ለማለት እንወዳለን። በኢትዮጵያ ታሪክ ለመጀመሪያ ጊዜ በኦሎምፒክ መድረክ ተሳትፈህ የዲፕሎማ ሽልማት ስላገኘ እንኳን ደስ አለ። እንዴት ነበር አጠቃላይ የቶኪዮ ድባብ?
እንኳን አብሮ ደስ አለን። ያው በጣም አሪፍ ነበረ። የረጅም ጊዜ የብዙ ሰዎች ፍላጎት ነው። ስፖርቱ ላይ ያሉ አብሶ ብዙ አሰልጣኞች፣ ብዙ ተወዳዳሪዎች የብሔራዊ ቡድን ላይ በጣም የብዙ ሰው ድካም ነውና በዚህ ሰዓት ይሄ ነገር ተሳክቶ ኦሎምፒክ አልፈን ለመጀመሪያ ጊዜ ልክ እንደ ሌላው ስፖርት እንደ አትሌቲክሱ እዚህ ደረጃ ደርሰን ኦሎምፒክ ላይ ሀገራችንን መሳተፉና መጠራቱ ራሱ ትልቅ ነገር ነውና በውጤት ደረጃም ዲፕሎም በመምጣቱ በጣም ብዙ ሰው ደስተኛ ነው። ደስ ብሎናል። በጣም ጥሩ ጊዜ ነበረን።
መልካም፣ እንግዲህ ብዙዎች ኢትዮጵያውያን በጣም በደስታ ስሜት አጋርነታቸውን ጭምር ሲያሳዩ ነበርና ይበል የሚያሰኝ ውጤት ነው። ምናልባት በቀጣይም ትኩረት ተሰጥቶት ከተሰራ ውጤት ማስመዝገብ እንደሚቻል ማሳያ ነው ብለን እናምናለን እና እንደ ጨዋታችንን ለመጀመሪያ ያክል እስቲ ሰለሞን ቱፋን በደንብ አስተዋውቀን የትውልድ ሁኔታ፣ የልጅነት ቆይታ ምን ይመስላል የሚለውን እንጀምር።
መነሻዬ አርሲ በቆጂ ነው። የተወለድኩት በቆጂ ነው እና ከእናቴ አልማዝ አለሙና ከአባቴ ቱፋ ደምሴ ነው የተወለድኩት። ያው ልጅ ሆኜ ነው ከዛ የወጣሁት። እናቴ ከዛ ትንሽ እንትን ስላለ ወደ አሰላ መጣች። አጋጣሚ እህቴ ዛኔ ትሮጥ ነበረ እና እሷ አዲስ አበባ ገብታ ነበረ። በዛ አጋጣሚ ከእናቴ ጋር አራስ ሆኜ ነው የአመት ከምናምን የ8 ወር 2 አመት እንኳን አልሞላውም ተነግሮኝ ነው ያውና ወደዚህ መጣሁኝ። ከዛም sister ጋር ነው ረጅም ጊዜ ያሳለፍኩት። ከዛ እናቴ አዳማ ገባች። መሀል ላይ ያው mother ትንሽ ውጣ ውረድ ነበራትና ትንሽ ቢዝነስ ገበያ ምን እያለች ከክፍለ ሀገር ወደ አዲስ አበባ ወደ ምናምን እየመጣች ትሰራ ነበር። በዛ አጋጣሚ እኔ ምቹ ስላልነበረ sister ጋር ነው የነበርኩት። ከዛ mother አዳማ፣ ሁለቱም መሀል ላይ ነው ያደግኩት።
የትምህርት ሁኔታስ?
ትምህርት በጣም ብዙ ቦታ ነው እየቀያየርኩ የተማርኩት። አዲስ አበባ sister ጋር ጩጬ ሆኜ ተምሬ ነበረ። ከዛ አዳማም ታች high school ላይ ተማርኩኝ። መጨረሻ አካባቢ ያው ወደ ስፖርቱም ስቀላቀል አዲስ አበባ የመጨረሻውን ሚኒስትሪ አዲስ አበባ ወሰድኩኝና ዘጠነኛ ክፍል ላይ እንዳለፍኩኝ ወደ 10 ከስፖርቱ ጋር አብሮ አይሄድም። ብሔራዊ ቡድን training በጣም ከባድ ነው እና ጠዋት ማታ ነው የምትሰራው። በጣም ብዙ አትሌቶች አሉ ውስጥ፣ ከነሱ ጋር ትልቅ fight ታደርጋለህ እና አንዱን መምረጥ ነበረብኝ። ያው ወደ ስፖርቱ አደላሁኝ።
የቴኳንዶ ስፖርትን እንዴት ነበር የጀመርከው? ያው ትምህርትን ያቋረጥክበት ዋነኛው ምክንያት ስፖርቱ በጣም ልፋት ስለሚፈልግ ነውና እንዴት ወደ ስፖርቱ ገባ?
ወደ ስፖርቱ የገባሁት እኔ sister ጋር ነበር፣ መስታወት ጋር ነበር የምኖረውና መስታወት ቱፋ ጋር።
መስታወት ቱፋ። በአትሌቲክሱ ዘርፍ እናውቃታለን።
አዎ፣ እሷ ጋር ነበርኩኝ። አጋጣሚ ወንድሞቼ World ቴኳንዶ ስፖርት ውስጥ ነው ያሉት፣ ይሰራሉ እና ወደ ሶስት አራት አብዛኞቹ ይሰራሉ። አዳማ ነበሩና እኔ የነሱ ምርቃት ለማየት በየአመቱ ምርቃት አለ የ belt ምናምን ሲሰጣቸው ከ sister ጋር እንሄድ ነበር እዛ እና በጣም ስፖርቱን ወደዋለሁ። ሳየው ምናምን ደስ ይለኛል። ፊልምም በፊት ታውቃለህ የካራቴ ፊልም ምናምን እያለን እናያለን እና በዛው በቃ ሳይ ደስ አለኝ። ውድድር አጋጣሚ 2003 መላው ኢትዮጵያ ሻምፒዮን አዳማ ላይ ነበረ። ከዛ እሱን ውድድር አየሁኝ። በመቀጠል በቃ sister ን እዛ መግባት አለብኝ ብዬ ከመስታወት ጋር mother ጋር ካልሄድኩኝ ብዬ እዛው ገባሁኝ። አዳማ ስፖርት ኬቤክ የሚባል ክለብ አለ፣ እዛ ጀመርኩኝ። በዚህ አጋጣሚ ነው ወደ ስፖርት የገባሁት።
የቴኳንዶ ስፖርት በትንንሽ ክለቦች ነው በብዛት፣ በሰፈር አንዳንድ አሰልጣኞች black belt ሲይዙ እነሱ ማዘውተሪያ ስፍራዎችን እየከፈቱ ጭምር ነው። በተደራጀ መልኩ ኢትዮጵያ ውስጥ የለም። ያው አንተም በዛው አጋጣሚ ነው የጀመርከውና በመላ ኦሮሚያ ጨዋታዎች፣ በመላ ኢትዮጵያ ጨዋታዎች እንዲሁም ከኢትዮጵያ አልፎ በመላው አፍሪካ ጨዋታዎች ጭምር ውጤታማ ስፖርት ጊዜን እያሳለፍክ ነውና እስቲ የተጓዝክበትን ርቀት እናንሳ።
ያው እንዳልከው እኔ ያው ታች ላይ እንደ ማንኛውም ስፖርተኛ ስፖርት ማዘውተሪያ ነው የሚባለው። ብዙ ክለብ ሳይሆን እንደ ስፖርት ማዘውተሪያ በየሰፈሩ ክለብ ይባላል እንጂ በየሰፈሩ ቀበሌ ውስጥ ወይ ቤት ተከራይቶ ስፖርት ማዘውተሪያ ተብሎ ስፖርተኞች እየከፈሉ ነው የሚሰሩት።
ክለብ ብለን ስያሜ መስጠት።
እንደዛው እኔ ኬቤክ የሚባል ክለብ ነው የጀመርኩት። ከዛም በመቀጠል ብዙ አልቆየሁም። More አይቼ የገባሁትም ውድድሩን ስለሆነ ወደ ውድድሩ ነው እኔ የሄድኩት። ብዙ ዘርፍ አለው የራሱ ሌላ ሌላ እና እኔ እዛ ውስጥ አልገባሁም፣ ወደ ውድድሩ ገባሁኝ። በመቀጠልም አመት ከምናምን ወደ 2 አመት ይሆናል ከሰራሁኝ በኋላ መላው ኦሮሚያ ሻምፒዮን ነበረ። ለትምህርት ቤቶች መላው ኢትዮጵያ ሻምፒዮን ለትምህርት ቤቶች ማጣሪያ ኦሮሚያ ሻምፒዮን ላይ ገባሁኝ። እዛ ላይ ወርቅ አመጣሁኝ። እዛ ውጤት በማምጣቴ ለመላው ኢትዮጵያ ሻምፒዮን ተመረጥኩኝና ከዛ በፊት አንድ open tournament አዳማ ላይ ተጫውቼ እዛ ላይም ውጤት አመጣሁኝ። ከዛ መላው ትምህርት ቤቶች አዲስ አበባ ላይ ነበር ሁለተኛው መላው ትምህርት ቤቶች። ከዛ እዛ ላይ ጥሩ ዝግጅት ነበር ያደረግነው ክልል ላይ ኦሮሚያን ወክለን ወርቅን ያመጣሁት እዛ ላይ። ከዛ በመቀጠል የትምህርት እንትን አካዳሚ ነበረ፣ ኢትዮጵያ Youth Sport Academy የታዳጊዎች፣ እና እሱ አዲስ እንደተሰራ ነበረ፣ አዲስ ምልምል እያስገቡ ነበርና የመጀመሪያው አካዳሚ እዛ ላይ ተመረጥኩኝ። ከዛ አካዳሚም ብዙ አልቆየውም። ከአካዳሚ ወጥቼ ደግሞ ወደ ብሔራዊ ቡድን ተመረጥኩኝ። የ open tournament ነበረ።
በስንት ዓመተ ምህረት ነበር ብሔራዊ ቡድን ማለት ነው?
በፈረንጅ 2014 ነው።
የብሔራዊ ቡድን ቆይታ ምን ይመስል ነበር?
ብሔራዊ ቡድን ልጅ ሆኜ ነው የገባሁት። ወደ almost ወደ 15 16 ዓመት ሆኜ ነው የገባሁት እና በጣም ከባድ ነበር training ኡ። አብሶ የመጀመሪያ 3 ወር ነው 4 ወር ነው የሰራነው ለታዳጊ ለሁለተኛው የታዳጊ አፍሪካ Youth Olympic Game ነበረ። ልክ እንደ አጠቃላይ አትሌቲክሱም ሁሉም ስፖርት የሚሳተፍበት ነው። አሁን እንዴት ልበል፣ አትሌቲክስ አለ፣ ብስክሌት፣ ሳይክል፣ ብዙ ስፖርቶች እና ትልቅ ውድድር ነው። የአፍሪካ game ነው። ያው national team በጣም ሲወራ ሰማ ነበር በፊት ከመግባቴ በፊት እና በጣም ኃይለኛ training ነው፣ በጣም ጠንካራ ነው። እኔ ደግሞ ያው ከ sister ጋርም ስላደኩኝ ብሔራዊ ቡድን እንትን ስሜቱን ትንሽም ቢሆን በጣም እፈልገው ነበረ፣ ጓጓለት ነበር እና ገባሁኝ። 3 ወር 4 ወር በጣም ኃይለኛ training ነው የሰራነው። Open tournament ትልቅ ውድድር ተደርጎ ከዛ ነው ወርቅ የበሉ ልጆች የገቡት። ከዛ እሱን ተመርጬ አፍሪካ game ሄድኩኝ።
ወደ ቶኪዮ ኦሎምፒክ ለማለፍ እንግዲህ በርካታ ውጣ ውረዶችን አልፈሃል። ኢትዮጵያን በታሪኳ ለኦሎምፒክ በቅታ አታውቅም በዚህ ስፖርትና ለኦሎምፒክ ለማለፍ የነበረው ውድድሮች ምን ይመስሉ ነበር? ቅድመ ዝግጅቶች እንዴት ነበር? ወደ ቶኪዮ ኦሎምፒክ ለማለፍ የነበረው ትግል?
እንዳልኩ ያው በጣም ኦሎምፒክ አልፈን አናውቅም በ World ቴኳንዶ። የኦሎምፒኩ ስፖርት ከ martial art ኡ እሱ ነው። አሁን ካራቴ maybe ዘንድሮ ገብቷል መሰለኝ። በጣም ትልቅ ልፋት ነበረው። ከኔ በፊት በጣም ብዙ ብሔራዊ ቡድን ላይ በጣም ብዙ ልጆች ዋጋ ከፍለውበታል። በጣም ደክሞ ኦሎምፒክ ማጣሪያ ሞክሮ ያልተሳካላቸው ልጆች አሉ። ብሔራዊ ቡድን አሰልጣኝም አለ ማስተር አዲሱ ኡርጌሳ ረጅም ዓመቱን ዋጋ የከፈለበት ነውና እኔም እንደ አትሌት በጣም ጓጉቼለት የነበረው ለዚህ ዓላማ ነውና በትንሹ ወደ 7 ዓመት 8 ዓመት ነው የቆየሁት ብሔራዊ ቡድን ብቻ እና በጣም ብዙ ውጣ ውረድ ነበረኝ። ብዙ ውድድር ሄጃለሁ። ብዙ ጉዳት አስተናግጃለሁ እዛ ለመድረስ። እንዴት ልበል በቃ ሁለት ኦሎምፒክ ነው የሆነብኝ።
ምን ያህል ውድድሮች ነበሩ ወደ ኦሎምፒክ ለማለፍ በማጣሪያው?
ማጣሪያ፣ የኦሎምፒክ ማጣሪያው ሀገሮች አራት ልጅ ነው ማሳተፍ የሚችሉት። አራት ልጅ ማለት ሁለት ወንድና ሁለት ሴት። የዓለም የ world category እና የኦሎምፒክ category የሚባል አለ። እኔ more አብዛኛውን ውድድር ያደረኩት በ world category በ minus 54 ላይ ነበረ። 58 ነው የሚሆነው ሲጠቃለል ማለት ነው። Minus 58 ነው እና ሁሉም ሀገር best የሚለውን ከዛ ኪሎ መርጦ ነው። ብዙ ኪሎ አለ፣ ከኦሎምፒክ ውስጥ መርጦ ነው የሚመጣው። አጋጣሚ 58 ላይ best የሚባሉ የምናውቃቸው የሚዘጋጁ ነበሩ። European ላይም ቁጭ ብሎ የሚሰሩ እነ ሴኔጋል፣ ቻድ፣ ሱዳን፣ Egypt አብዛኞቹ ሀገሮች አሳትፈዋል። በጣም እስከ አራት ጨዋታ ታደርጋለህ፣ ወይ ሶስት ወይ አራት ነው የምታደርገው። ግን በጣም ጠንካራ ጨዋታዎች ናቸው። በቃ ሁሉም ለኦሎምፒክ አዘጋጅቶ ስለሚመጣ ለአንተ final ክ ነው አንዱ ጨዋታ። እና እኔ ሶስት ከሶስት ሀገር ጋር ነበር የተጫወትኩት። በዓለም best የሚባለው የሴኔጋል ተወዳዳሪ በዓለም አንደኛ ነበር 2019 እንደዚህ በ minus 54 በ world category እሱ ነበረ በእኔ ምድብ። ቻድ በጣም ጥሩ ልጅ ነበረ። አንድ አፍሪካ ላይ ጎበዝ ልጅ ነበር። ሱዳን አለ። ሱዳኖች ሌላ ሀገር ላይ ነው የሚዘጋጁት። European እየሄዱ ይዘጋጃሉ። በጣም invest ያደርጋሉ። ያው ከኛ ሀገር አንጻር ስታየው።
የኛ ሀገር ግን ለዘርፉ የሰጠው ትኩረት እዚህ ግባ የሚባል አይደለም። በጣም በውስን ፋይናንስ ነው የቴኳንዶ ስፖርት የሚንቀሳቀሰው ማለት ይቻላል።
አዎ፣ በጣም ከበፊት ይሻላል። እውነት ለመናገር በፊት ከነበረው አሁን ላይ ያለው ይሻላል። ነገር ግን እንደዚህ ረጅም ጊዜ ስትቆይበት እንዳልኩ እኔ ለዚህ ብዬ ነው በጣም ረጅም ጊዜ የቆየሁትና እንደ ዝግጅቱ ኦሎምፒክ ለማለፍ የመጀመሪያ ነውና ረጅም ሁሌ ይዘጋጃል፣ ግን በቂ አይደለም። ከሌላው ሀገር አንጻር ስናስተያየው በፋይናንስም በውድድር በቂ ውድድር አታገኝም። Training camp ኦች ማድረግ አለብህ። ለምን እኔ ረጅም ጊዜ ቆይቼበታለሁ። እነዛ ልጆች ያላቸውን performance እኔም አሰልጣኝም እናውቀዋለን እና እኛ እዚህ ባለው ነገር ነው እየታገልን የምንሄደው። በቃ በጣም ውጣ ውረድ አለው። እዚህ ካሉት ጥሩ የሚባሉ ልጆች ጋር በደንብ ኃይለኛ training እየሰራን እዛ መሄድ ባለመቻላችን እዚህ ባለው ነገር ነው ጠንክረን ሰርተን ነው እና
የእነሱን ውድድሮችም ታያላችሁ በቪዲዮ?
አዎ፣ በጣም።
ቪዲዮ ግምገማ ይደረጋል።
አዎ፣ በደንብ በደንብ። አንዱ ከ training ኣችን አብሶ ውድድር ሲቃረብ video analyze የሚባል አለ። እኛ እናደርጋለን በደንብ ከ coach ጋር ያለውን የልጁን quality፣ ልጁ ምንድነው ጎበዝ ጥሩ ጎኑ፣ ደካማ ጎኑ ምንድነው የሚለውን በደንብ እያወጣን ደጋግመን የሱን ልጅ ቴክኒኩን እኛም ያለንን ጥሩ ጎንም መጥፎ ጎኑንም እያየን በደንብ ደጋግመን ነው የምንሰራው። በጣም።
እንግዲህ በማጣሪያው የነበሩ ውድድሮችን አሸንፈህ ለቶኪዮ ኦሎምፒክ ማለፍን ያረጋገጥክ ጊዜ ምን አይነት ስሜት ነበር የፈጠረብህ?
እኔ በጣም ልነግርህ አልችልም። በጣም ትልቅ ደስታ ነው የተደሰትኩት። አንደኛ እንዳልኩ በጣም ሀገራችን በዚህ ስፖርት ላይ ኦሎምፒክ መድረክ ላይ አስቦ ceremony ው በጣም የሚገርም ነው። ባንዲራ ተይዞ ከፊት የኢትዮጵያ ስም ተጠርቶ ትልቅ ክብር አለው እና በዚህ ስፖርት እዛ ቦታ ላይ ኢትዮጵያን ማስጠራት ትልቅ ነገር ነው ለኔ እና በጣም ደግሞ የለፋሁበት ነው። በጣም ዋጋ ከፍዬበታለሁ። በጉዳትም በምንም life ን ትቼ ነው እዚህ team ውስጥ የነበርኩትና 8 ዓመት ማለት በጣም ረጅም ጊዜ ነው። በብሔራዊ ቡድን ማለት በጣም ላይውም training ኡ ጠዋት ማታ ነው የምትሰራው። በሳምንት 6 ቀን training ነው።
ትዕግስት ይጠይቃል።
በጣም ትዕግስት ይጠይቃል። በጣም አስበው ጠዋት እንቅልፍ የሚባል ነገር የለም። ጠዋት ትነሳለህ፣ በትንሹ የሁለት የሶስት ሰዓት training ታደርጋለህ። ከሰዓት እንደዛ የሁለት የሶስት፣ በትንሹ በቀን እስከ 5 ሰዓት training እናደርጋለን። ትንሽ የሚባለው ማለት ነው። አንዳንዴ አስፈላጊ ከሆነ መሀል ላይ አንድ training እንይዛለን። በዛ ላይ ደግሞ እረፍት የምትባለው እሁድ ብቻ ነች እና ረጅም ጊዜ አንደኛ ፍላጎቴም ነው ህልሜም ነበረ በዚህ ስፖርት ኦሎምፒክ ማለፍ፣ የደከምኩበት ነው። በጣም ነው የተደሰትኩት።
በመጀመሪያው የቶኪዮ 2020 ኦሎምፒክ የቴኳንዶ ውድድር ያዘጋጇን ሀገር ጃፓን ተቀናቃኝን ነበርና የገጠምከው እሱን ድል አድርገህ ነበርና የመጀመሪያው ጨዋታ ምን ይመስል ነበር?
የመጀመሪያ ጨዋታ ከጃፓን ጋር ነው። ቀድመን ከሱ ጋር እንደደረሰን ቀድመን አውቀናል። ድልድል ይወጣል ከማን ጋር እንደምትጫወት seeding በ seeding ነው የሚሰራው እና ranking በሚባለው በዓለም ባለ ደረጃ ከማን ጋር እንደምትጫወት ሁሉም seeding ይወጣል። እኛ ከኮቪድ ነበረ፣ በጣም ኮቪድ አስቸጋሪ ወቅት ነበረ። ከኦሎምፒክ ማጣሪያ በኋላ እንደምታውቀው በኮቪዱ ምክንያት ወደ አመት ከምናምን 2 አመት በለው ተዘዋውሯልና ፋይናንስም ያለው ችግር የሀገራችንን ታውቀዋለህ። በዚህ ስፖርት ላይ በቂ አልነበረም። እኔ ውድድር በጣም አላገኘሁም። አንድ ውድድር ነው ያደረኩት። ከኮቪዱ በኋላ አንድ ውድድር ነው ያደረኩት፣ ከማጣሪያው በኋላ ማለት ነው። እኛ ሀገር ላይ አሁን እኔ ብሔራዊ ቡድን ላይ ምንም training partner አንድ ልጅ ነው የነበረው ከኔ ጋር። Almost ኦሎምፒክ ኮሚቴና ፌዴሬሽኑ 9 ወር ሆቴል ቁጭ ብለን ነው ስንሰራ የነበረው። 9 ወር ሙሉ ግን ከአንድ ልጅ ጋር ነው ስሰራ የነበረው እና በእኛ ስፖርት ደግሞ በጣም ብዙ በትንሹ 20 30 ልጅ ያስፈልጋል። ሌላው ሀገር ካስተያየ እንደዛ እንኳን ባይሆን አምስት ስድስት ልጆች ቢኖሩ አብሮ የሚሰሩ የተለያየ ቴክኒክ የተለያየ አይነት ችሎታ ያላቸው ልጆች ጋር ካልሰራ እዛ ጋር ያለው አጭር አለ፣ ረጅም አለ፣ ውስጥ ገብቶ የሚጫወቱ አሉ። የተለያየ አይነት ችሎታ ነው ያላቸው እና እዚህ ከእንደዛ አይነት system መስራት ነበረብን። ግን የነበረን አንድ ልጅ ነበረ ታሪኩ፣ ከሱ ጋር ነው የሰራሁት። ከዛ ውድድር እንዳልኩ አንድ ውድድር ነው ያገኘሁት። አንድ training camp ልኮኝ ነበረ ፌዴሬሽኑ፣ ጀርመን ሀገር ለአንድ ወር ሄጄ ነበረ እና ጥሩ training ነበረኝ። ግን ተመልሼ ውድድር አላገኘሁም እና ያው ውድድር ባለማግኘታችን እዚህ ያለውን ነገር ወደ አንድ ወር ሲቀረው ምናምን ፌዴሬሽኑ ልጆች አራት ልጆች መጡና ከነሱ ጋር ጥሩ ዝግጅት አደረኩኝ። ባለቀ ሰዓት ቢሆንም ከነሱ ጋር ጥሩ ዝግጅት አደረኩኝ። የጃፓኑን ልጅ ቀድመን ስላወቅን በቃ ከዓለም በሱ seeding እኔ 13ኛ ነበርኩኝ። 16 ልጆች ናቸው። አጋጣሚ አራተኛ ነው ጃፓኑ፣ ከምድብ ላይ አዘጋጅ ስለሆነ አራተኛ ነው የሚመደበው። እኔ ከሱ ጋር ደረሰኝ። እዚህ በደንብ ነው የተዘጋጀሁት እና በዛ ምክንያት ጥሩ ሆኖልኛል። የመጀመሪያም እንትን ስለሆነ የኛ የመጀመሪያ ጨዋታ ልክ እንደ final ነው፣ ማሸነፍ አለብህ። አብሶ ኦሎምፒክ ላይ አንድ ጨዋታ በጣም ትልቅ advantage አለው። አንዱን ጨዋታ አሸነፍክ ማለት 16 ልጆች ናቸው እና የመጀመሪያ ጨዋታ ስታሸንፍ ነው ወደ ቀጣዩ ከሌሎች ሁለት ልጆች ተጋጣሚዎች ጋር ነው የሚደርስ። እሱን እያሸነፍክ ስትሄድ ነው ወደ final መድረስ የምትችለው እና አንዱን ካላሸነፍክ almost ወደ ዲፕሎም ወደ semi final የመቅረብ advantage በጣም የወደቀ ነው የሚሆነው እና እኛ የመጀመሪያ ጨዋታችን final ኣችን ነው ብለን ነው በቃ በኃይል ነው የሰራነው እዚህም ልጁ ላይ። በዛ አጋጣሚ እሱን ማሸነፍ ችለናል። ጥሩ ነበር።
ለስነ ልቦናም ትልቅ አስተዋጽኦ አለው።
አዎ በጣም የመጀመሪያ በጣም።
ከቱኒዚያው ልጅ ጋር የነበራችሁ ጨዋታ?
ቱኒዚያው ያው በአፍሪካ ተቀናቃኝ ነው። አንደኛ የኔ ኪሎ ላይ የሚጫወት ልጅ ነው። ከታች የመጣ ልጅ ነው። በጣም ጥሩ ጥሩ የሚባል ልጅ ነው። በአፍሪካ ደረጃም በኦሎምፒክ ደረጃም የታዳጊ ኦሎምፒክ ላይ bronze or silver medalist ነው። እርግጠኛ አይደለሁም፣ ብሮንዝ መሰለኝ። እና አፍሪካ All African Game gold medalist ነው። ጥሩ ውጤቶች ያለው ልጅ ነው። ቱኒዚያ በጣም ስታዘጋጀው የነበረ ትልቅ ፋይናንስ አውጥታ በውድድር ከኦሎምፒኩ በኋላ አምስት ስድስት game ያደረገ ልጅ ነው። Training camp ራሽያ ሀገር ነው ቁጭ ብሎ ሲሰራ የነበረው ለዚህ ለኦሎምፒኩ ዝግጅት እና ጥሩ የሚባል performance ላይ ያለ ልጅ ነው በዛ ሰዓት አሁን ባለው ማለት ነው። እኔ ደግሞ እንደምታውቀው ከመሄዴ በፊትም ያው ሚዲያ ላይ ብዙ ጊዜ አትናገርም detail ነገር ገብተና አብዛኛው የተወሰነ ያውቁታል። ወገቤን ያመኝ ነበረ። ጂም ነገር ምንም አልሰራም ነበር። ብረት ነገሮችን ሰርቼ አላውቅም። በዛ ላይ ጉልበቴን ተጎድቼ ውድድር ከመሄዴ ከአንድ ወር ሲቀረኝ ለዚህ game ብዬ መርፌ injection ተወግቼ ነው የሄድኩት ጉልበቴ ላይ እና ልክ እንደ ደም ለዛ ጉዳት አለኝና እሱ ላይ ተወግቼ ነው የሄድኩት። የመጀመሪያ ጨዋታዬን ከተጫወትኩኝ በኋላ እዛ ላይ ትንሽ በኃይል ስለሄድኩበት ሁለተኛ ጨዋታ ላይ ተነስቶብኝ ነበር ጉልበቴና ልጁ ጥሩ ዝግጅት ያደረገ ልጅ ነው። ትንሽ እኔ ጉልበቴ ሄዶ ከሳተ ያመኛል። ሲመታ ይሻላል፣ ሄዶ ሲጋጭ ይሻላልና እሱን ለማሸነፍም ደግሞ በኃይል ታገለንና አብሶ ሁለተኛ ዙር አካባቢ በጣም ባሰብኝ እና ልጁ ጥሩ ነበረ። እሱን ጨዋታ ማለፍ አልቻልኩም። የቻልነውን ሞክረናል። ያው የእግዚአብሔር ፍቃድ ነው፣ አልተሳካም።
ብዙዎቻችን መሰል ጉዳት ላይ እንደነበር ካላስተዋልንም ያው በሰዓቱ የነበረው ነገር ያሸንፋል የሚል ጉጉትም ካለ አንጻር አሸናፊ ትሆናለህ ብለን ነበር የገመትነው። ሶስተኛው ጨዋታ ላይ እንዲሁ በጣም ጉዳት አስተናግደህ ደም ጭምር ስናይ ነበረ ከዛ በሚለቀቁ ፎቶግራፎች።
ምንድን ነበር የተከሰተው?
ከሁለተኛው ጨዋታ በኋላ ልጁ ቱኒዚያው ልጅ ጋር እሱ አሸንፎኝ ሲያልፍ semi final ወደ final ለመሄድ ኮሪያዊ ነበር። የኛ ምድብ በጣም ከባድ የሚባለው፣ በዓለም አንደኛ የሚባለው ኮሪያዊ ከላይ ከፊሊፒኑ ጋር ተጫወተና አልፎ መጣ። እኔ ደግሞ ጃፓን አሸንፌ ቱኒዚያና ራሽያ ተጫውተው ቱኒዚያው ራሽያውን በዓለም አራተኛ በጣም best የሚባለውን የ Grand Prix ተጫዋች እሱን አሸንፎ ነው ከኔ ጋር የገጠመው። እና እኔን ካሸነፈኝ በኋላ ወደ ኮሪያው ጋር ነው የሄደው እና ኮሪያውን በዓለም አንደኛ የሚባለውን በጣም final የሚጠበቀው እሱ ነበረ። እሱን አሸነፈው። በጣም በጣም ከባድ የሚባለው እሱ ነው እና ልጁ አሪፍ performance ላይ ነው ያለው ቱኒዚያው። እሱን አሸንፎት ወደ final ሲያልፍ እኔ repechage የሚባል አለ። አንድ ጨዋታ ስላሸነፍኩኝ ለ semi final ድጋሚ ብሮንዝ ሜዳሊያ ለማግኘት game አለኝ። ከዛ ከራሽያው ጋር ነው የደረሰኝ። ራሽያው በዓለም አራተኛ ነው፣ ጥሩ የሚባል በ Grand Prix Grand Slam የሚበላ ልጅ ነው እና በጣም ትልቅ ዝግጅት አድርጎ የሚመጡ ልጆች ናቸው። እኛ ረጅም ጊዜ ቆይቻለሁ እና አውቃቸዋለሁ። በዛ ምክንያት እኔ እዚህኛው ላይ በጣም ጉዳት እንዳልኩ ጉልበቴ በጣም ተነሳብኝ። ግን ያው ግዴታ አሁንም ተስፋ አልቆረጥንም። ከ coach ጋርም ተመልሰን የእሱን ልጅም ተዘጋጅተን የገባን fight ለማድረግ ሞከርን። አንደኛ ዙር ጥሩ ነበር። ብዙ ጊዜ በቀኜም አልመታበትም እንዳልኩ በጉዳቱ። ከዛ ሁለተኛ round አካባቢ አንደኛ መጨረሻ ሁለተኛ ሊጀምር አካባቢ አጋጣሚ እጄ ተመታ። እጄ በጣም ጉዳት አመጣና ልክ coach ጋር እረፍት ልክ ስወጣ እንትን ይሄ የጣቴ አጥንቱ ስጋዬን ቆርጦ ወጣና በጣም ከባድ ጉዳት ነበረ። ጨዋታውን ያ እንትን የሆነ የግል ወይም ደግሞ ሌላ ነገር ቢሆን አትጨርስም፣ ትተህ ትወጣለህ። ግን ያው የሀገር አደራም ነው። አንደኛ ፈጣሪ ከፈቀደ ውድድሩንም ማሸነፍ ከተቻለ ብለን ስናየውም point ኡም እንትን አለው። አንደኛ ዙር ጥሩ ነበረ። ከዛ ጉዳቱ በጣም ከባድ ነው። ግን ከ coach ጋር ተነጋገርና በቃ ጨዋታውን መጨረስ አለብን ብዬ እኔም ወሰንኩኝ። ዳኞቹ የዛ ሰዓት አላዩትም። ከዛ በቃ ከ coach ጋር ተነጋግሬ ገባሁኝ። ልክ ስገባ ደሜ በጣም መፍሰስ ጀመረ እና አጥንቴ ወጥቷል almost። ከዛ ዳኛው ሲያይ መሬቱ ደም ነው፣ ልብሱ የልጁ የተወዳዳሪው የራሽያው ልብስ ሙሉ ደም ሆኗል እና ወዲያው አስቆመ፣ ዶክተሮች ጠራ ምናምን፣ ሲያዩ እንትኑ ወጥቷልና መጫወት አይችልም ይላሉ ዶክተሮቹ። ማስቆም እንትን ጨዋታው መጫወት አልችልም፣ መጨረስ ነበረባቸው እንደ እንትኑ። ከዛ እኔ እጫወታለሁ አልኩኝ። ከዛ እንትኖቹ በግድ እዛ ውድድሩ ላይ አጥንቱን እንደምንም ወደ ቦታው መለሱት።
ሕክምና አደረጉልህ?
አዎ፣ እዛው እንትኑ ላይ ወደ ቦታው መለሱት አጥንቱን። ከዛ ግን ደሙ መቆም አልቻለም። እጫወታለሁ ብዬ የሆነ እንትን አሰሩልኝ። ከዛ በቃ እንደዛ ሆኖ ጨዋታውን ጨረስኩኝ ማለት ነው።
ፈታኝ ነበር።
በጣም ከባድ ነበር በእውነት። ያው ግዴታ የሀገር ስለሆነ ያው ምንም የሀገር አደራ ነው። ሌላ ውድድር የግል ወይም ሌላ ውድድር ቢሆን ያው የእውነት ለመናገር እኔም አላደርገውም። ከባድ ነበረ።
ያው የሀገር ስሜት በእንዲህ አይነት ሁኔታ በጣም በጉልህ ይገለጻል። በአጠቃላይ እንግዲህ በጃፓን ቶኪዮ ኦሎምፒክ በነበረው ቆይታ ዲፕሎማ ተሸላሚ ሆነሃል። እንደው ምን ልምድ አገኘህበት? ውጤቱንስ እንዴት ተቀበልከው?
ልምድ በደንብ አግኝቼበታለሁ። ሁለተኛ ውጤቱን በጣም coach ም እኔም በጣም ደስተኛ ነበረን እዛ መድረሳችን። አንደኛ በጣም ከኛ ዝግጅት አንጻር ለኛ ከበቂ በላይ ነው። የእውነት ነው የምልህ።
ውጤቱ።
አዎ፣ ለምን እኛ አንደኛ financially ያው ፌዴሬሽናችንም በቂ አይደለም። እኛ የተዘጋጀንበት እንትን በቂ አይደለም። አንደኛ ውድድር በብዛት አላገኘንም። ትላልቅ ውድድሮች ነበሩ። ጉዳት በጣም ሲያስቸግረኝ ነበረ። ወገቤን አንዴ ጉልበቴን በጣም እና ከመሄዴ በፊት መርፌ ተወግቼ ነው የሄድኩት እና ተሽሎኝ ነው ወደ መጨረሻ አካባቢ መርፌውም እንትን አለው እና ተሽሎኝ ነው ጥሩ ሆኜ ነው ሲሄድ አካባቢ ያ ነገር የተሻለ ሆኖ ነው እና እዛ ላይ ነው የተነሳብኝ። በዛ ላይ ደግሞ ዲፕሎም ማለት ልክ አሁን ትላልቅ የሚባሉት ሀገሮች አሉ። በጣም ትልቅ ተወዳዳሪ የሚባሉት በዚህ ስፖርት እነ ኮሪያ፣ ግሬት ብሪቴን፣ አሜሪካ ምናምን በጣም best ናቸው እና ኮሪያኖች ምንም ወርቅ ሳይዙ ነው የሄዱት። ሞሮኮ አራት ልጅ አሳትፎ no ሶስት ልጅ አሳትፎ በጣም ትልቅ financial አውጥቶ ትልቅ የለፉበት ዲፕሎም ሳይገቡ ነው በመጀመሪያ ጨዋታ የተሸነፉት አብዛኞቹ። እንዳልኩ best የሚባለው የኮሪያ አትሌት በመጀመሪያ ጨዋታ ነው የተሸኘው። ለኛ ዲፕሎም መግባታችን የመጀመሪያ ተሳትፏችን ነው። አገራችን በመጀመሪያ ሄደን ዲፕሎም መግባቱ ለኛ ካለን ዝግጅት አንፃር የእውነት ለመናገር ጥሩ ዝግጅት ብናደርግ የተሻለ ውጤት ይመጣል። ያ ነገር እኔ ተቀብዬዋለሁ። እንደኔ ቢሆን ያው አትሌት ስትሆን ውጤት ፈልገን ነው እኛ በጣም የሄድነው፣ ሜዳሊያ ውስጥ ምንም ብለን ለመግባት ነው። ከ coach ጋርም በደንብ ስለፋም የነበረው ለዛ ብዬ ነው። እንደ ሌላው ስፖርተኛ ዝም ብለህ ለመሳተፍ ከሆነ ያውላ ላብ፣ ያውላ ድካም፣ ያውላ ጉዳት አያስፈልግም። ገባ መሳተፍ አፍሪካውን አልፋል ሄደህ ትሳተፋለህ። ነገር ግን ለሜዳሊያ ነበር የታገልነው፣ አልተሳካም። ዲፕሎም ገብተናል። በጣም ደስተኛ ሆነን ነው የወጣነው። እንደ ልምድ ደግሞ ነገ ላይ የተሻለ ነገር ማድረግ እንደምችልም ሌሎችም ስፖርተኞች ላይ ነገ ላይ እዛ ደረጃ መድረስ እንደሚችሉ ጥሩ እንትን አይቼ ነው የመጣሁት።
መልካም፣ ጥሩ ቆይታ ነው እያደረግን ያለ ነው። ወደ ቀጣይ ጉዳይ ስናልፍ ለአንተ ውጤታማነት ከአንተ ጥንካሬና ታታሪነት ባሻገር የአሰልጣኝ አስተዋጽኦ ጉልህ እንደሆነ በተደጋጋሚ ይነሳልና ከአሰልጣኝ ማስተር አዲሱ ኡርጌሳ ጋር ያላችሁ ግንኙነት ምን ይመስላል? እንደው ለስራችሁ ስኬት ያላችሁ ቅንጅት እንዴት ይገለጻል?
ከ coach ከማስተር አዲስ ጋር እንዳልኩ ብሔራዊ ቡድን እሱ ከበፊትም ጀምሮ ብሔራዊ ቡድን ላይ የቆየ ነው። በጣም ውጤታማ ነው እና ዓለም ላይ best ከሚባሉት እንትኖች አብዛኛውን ያለውን የውድድርም የምንም የሁሉን ነገር information አለው። በአፍሪካ የ coach ኦች እንትን ነው፣ እሱም እንደ አስተማሪ ያለው የ educator እንትን ወስዷል እና የመጀመሪያ አፍሪካ እነሱ ናቸው። እና ለኔ ምንም የሆነ እዛ ሀገር ላይ ያለውን information አንደኛ እሱ አለው። Training በጣም ለኔ ጥሩ ነው። ረጅም አመት አብረን ያሳለፍነው ወደ 8 አመት ብዙ ውጣ ውረድ አለው። እንደምታውቀው training ኡ ከባድ ነው፣ በጣም ድካም አለው። በመጨረሻም አንዳንድ ነገሮች ውጣ ውረዶች አሉ፣ ግን በጣም ጥሩ ጊዜ ነበረ። ብዙ ውጤት አምጥተናል እኔና እሱ አብረን ከቆይታችን almost ወደ 7 8 9 game አድርገናል እና ብዙ ውጤቶች አምጥተናል ከሱ ጋር ጥሩ ጊዜ ነበረ። ለኔ ትልቅ የውጤቴ እንትን አንዱም እሱ ነው ብዬ አስባለሁ። ለምን አሰልጣኝክ በጣም ጥሩ ሲሆን ነው አትሌቱ ጥሩ ሊሆን የሚችለው እና ለኔ ውጤት መንስኤ እሱም ትልቅ እንትን እጅ አለበት።
ምን ያህል ነበር ተቀራርባችሁ training ኦችን የምትሰሩት? እንዴት ነበረ coach የሚያደርግ?
Team ውስጥ በጣም ቀረቤታችን ጥሩ ነው። ከበፊትም ከመጣው ጀምሮ የነበረው ቀረቤታችን ከሱ ጋር በውጤት ደረጃም team ውስጥ ጥሩ ውጤት የማመጣ እኔም ነኝ፣ ሌሎችም ልጆች አሉ። ግን በዛ ምክንያት እንደ ካፒቴንም የ team ኡ ተቀራርበን የምንነጋገረው እኔና እሱ ነን ብዙ ጊዜና ድካምም ሲኖር ሁሉንም ነገር እንዲህ ልክ እንደ ወንድም እንደ አባትም ነው በቀረቤታ ነው የምናወራው። ከኔ ጋር ጥሩ ቀረቤታ አለው። ልክ እንደ professional ነው ከኔ ጋር ተነጋግረን ድካምም ካለብኝ እኔም እነግረዋለሁ። ይሄ ነገር እንዴት ነው እናወራለን። በጣም ጥሩ ቀረቤታ አለን የእውነት ለመናገር።
በወርልድ ቴኳንዶ ስፖርት ውስጥ አንድ ተጫዋች በአንድ ቀን ውስጥ ከ4 እስከ 5 ጨዋታዎችን የሚያደርግበት አጋጣሚ አለ። ይሄ ምን ያህል ፈታኝ እንደሆነ ለብዙዎቻችን ግልጽ ነውና እንደው ከዚህ አንጻር አንተ ውድድሮችን እንዴት ነበር ስታደርግ የነበረው? እንዴት ነበረ ቆይታ? በአንድ ቀን ምን ያህል game ኦችን አድርገህ ታውቃለህ?
በአንድ ቀን እስከ 6 game አድርጌ አውቃለሁ። እኔ ያው ቴኳንዶ እንደ ሌላው አንዳንድ ስፖርት አለ normally ጀምረህ ስትጨርስ ሜዳሊያ የምትወስድበት። ቴኳንዶ በጣም አድካሚ ነው። እንደውም አስታውሳለሁ የአሁን ኦሎምፒክ ላይ እንዲህ ነው አለ ከአመራሮች ነውና አንዱን ጨዋታ ስናሸንፍ በጣም እንትን ብሎ ደስ አላቸው በጣም እና አልመጡም አንዱና እንዴት ነው ወርቅ ወሰደ ገባ እንደ ሌላው ስፖርት መስሏቸዋል።
ልክ እንደ አትሌቲክስ ጀምረህ እዛው የምትጨርስ
እና አዎ በቃ ጀምረህ የምትጨርሰው መስሏቸዋል። እና ወርቅ ወሰደ ምናምን ሲሉ ከ coach ጋር ተገርመን እየሳቅን አስበው ጠዋት ነው የሚጀምረው። አንድ ጨዋታ ትጫወታለህ። እሱን ስታሸንፍ ነው ሌላ ጨዋታ የምትጫወተው። በመሀል gap አለው። ከዛ እሱን ስታሸንፍ ደግሞ በመሀል gap አለው እያለ እስከ ማታ final ይሄዳል። አያድርም ጨዋታ በጣም final ኡ ድረስ አስቡ። የመጀመሪያ ጨዋታ ግጭት ይኖረዋል፣ ድካም አለው። ከዛ ቀጣይ እንደዛ በጣም አድካሚ ነው። በጣም ጉልበት ይፈልጋል። እና እኔ ከዚህ በፊት ብዙ game ኦች አድርጌያለሁ። አምስት game ስድስት game አድርጌ ነው final ገብቼ አውቃለሁ። ትላልቅ ውድድሮች ልምዱ ጥሩ ነው፣ ግን እንዳልኩ ውድድር ብዙ ሳታረግ ስትቀር አንድ ጨዋታ ተጫውተህ ግጭት ሲመጣብህ ላትችል ትችላለህ፣ ድካም ይኖራል ምናምን።
ፈታኝ ነው ግን በጣም።
በጣም ፈታኝ ነው። በጣም
እንዴት ነበር ግን አንተ የምትወጣቸው የነበሩት?
ያሁኑን በቃ አንደኛ የኦሎምፒክ ነው እና ነገ ድጋሜ እድል የለም፣ ደግሜ ነገ ሌላ እድል አለ ልጫወት እችላለሁ የምትለው አይደለም። ስለዚህ በቃ እኔ ያለኝን አቅም እንዳለ ነበር አውጥቼ ከ coach ጋር እየተመካከረን ያለንን ነገር ሁላ ነው መስዋዕት ያደረግነው። የእውነት ነው የምልህ በጣም ብዙ ሰው ይጠብቀዋል እና የመጀመሪያችንም ነው እና ብንችል ታሪክ ጥለን ልክ እንደ የመጀመሪያችን ስለሆነ በቃ የምር ያለንን ነገር ነው አድርገን የጨረስነው።
ሁለተኛውንም ዙር እንደውም አሸንፎ ወደ ቀጣዩ ዙር አልፏል የሚሉ ማህበራዊ ሚዲያዎች ላይ በጣም መነጋገሪያ ነበር።
አዎ እንደዛ አለ። አዎ መሰለኝ የተሳሳቱ አሉ።
የተሳሳቱ ነበሩ።
አዎ
ምናልባት የጨዋታውን ሕግም ካለመረዳት ጋር ተያይዞ ሊሆን ይችላል።
ሊሆን ይችላል። እውነትህን ነው።
እቺ እዚህ ከፊት ለፊታችን የምናያት ጓንት ታሪካዊ ጓንት ነች።
አዎ
እስቲ ስለሷ እንዴት እጅህ ላይ እንዳስገባሃት ብትገልጽልን።
እንዴት ልበልህ፣ ይሄ እንትን ነው፣ sensor አለ የእግር እና የዚህ የእጅ ጓንትና በጣም ደም እንትን ብሎታል እላዩ ላይ ውስጡም ላይ እና ከላዩ እንደው አዎ የገባበት ጓንት ነውና ስትወጣ ነው የምታስረክበው።
የተሰበረው ጣትህ የነበረበት ላይ
ከዛ አንዱን አውልቄ የኛው በጣም እየደማ ነውና ሊወጣ አልቻለም። ዶክተሮቹም በቃ እንትን እዛ ይዞት ይሄዳሉ እና coach ም በቃ ወዲያውኑ ከእጄ ላይ መውጣት አልቻለም። በቃ ከወጣም በኋላ ዶክተሯ ነች ያወለቀችውና በቃ ማስታወሻክ ነው ይሄ ደሙ ነው ተብሎ
ይዞ መውጣት አይቻልም በመሰረቱ።
ከዛ ግን እነሱ በጣም ደም እንትን ስላለው በቃ ይዞት ይሄዳሉ። እዛ አሉ የራሱ በጣም organize የሚያደርጉ ብዙ ናቸውና በጣም ደም ስላለው ነው እንጂ ንጹህ ቢሆን አይወጣም። ሌላ ሰው ሊገባበት ከዛ no ውጭ ያወጣው ተባለ። በዛው መጣና አንደኛ የኔ ማስታወሻ ነው።
ታሪካዊ ቅርስ ሆኖ ይቀጥላል ከዚህ በኋላ።
አዎ
ደስ ይላል። ምናልባት የቶኪዮ ኦሎምፒክን በተመለከቱ የመጨረሻውን ጉዳይ ለማንሳት እወዳለሁ። በቶኪዮ ኦሎምፒክ 2020 የቶኪዮ ኦሎምፒክ የመክፈቻ ስነ ስርዓት ላይ ኢትዮጵያ በጣም በደበዘዘ መልኩ ነበረ ራሷን ስታስተዋውቅ የነበረው፣ በሁለት ሰው ብቻ ተወክላና በርካቶች መነጋገሪያ ነበሩ። የኦሎምፒክ ኮሚቴ እዛው የባህልና ቱሪዝም ሚኒስትሯም ጭምር ባሉበት በመሰል ሁኔታ እንዴት የኢትዮጵያ ስም እንዲህ ሊደበዝዝ ይችላል የሚሉ በጣም መነጋገሪያ ጉዳዮች ነበሩና በሰዓቱ አንተ እዛም በቦታው ስለነበርክ እንደው ምን ታዘብክ? በምን ሁኔታ ነው ያ ነገር የተፈጠረው?
ባንዲራ ስነ ስርዓት ያው መክፈቻ ትልቅ ፕሮግራም ነው። ሁሉም ሀገሮች ራሳቸውን ያስተዋውቃሉ በአለባበስም በተለያየ ነገር እና እኔ እንትን ውድድሩ ሲቀርብ ነው እኛ የሄድነው። በጣም አድካሚ ነበር የእውነት ነው የምልህ። ከውድድሩ በፊት ራሱ ከዚህ የ14 የ13 ሰዓት flight ነው ኮሪያ ሄደን አርፈን ነው ወደ ጃፓን ድጋሚ የ2 ሰዓት flight አድርገን የሄድነው እና እዛ የኮቪድ ፕሮቶኮል አላቸው። በትንሹ የ8 ሰዓት ቆይታ airport ውስጥ ብቻ አድርገናል። ከባድ ነበር፣ አድካሚ ነው በጣም።
የኢትዮጵያ ብሔራዊ ቡድንም እንደውም እየተንገላታ ነው ሲሉም ነበር።
አዎ በጣም አድካሚ ነበር እና በጣም ያማራል። ከዛም በኋላ እዛ village ከገባም በኋላም ቶሎ እንትን organize አድርጎ የኛዎቹ እንደውም ቶሎ ወደ room አገኘን እንጂ ከባድ ነበር፣ አድካሚ ነበር። የኔ ጨዋታ አስቦ ከዚህ በስንት ነው የተነሳ ነው? በ20 ማታ ነው በ21 እንደዚህ ነው። እኔ በ23 ኪሎ ነኝ ደርሼ በንጋታው የደረስኩት በቃ ጠዋት ነው። እሷን ውዬ በንጋታው ኪሎ ነኝ። የ6 ሰዓት ልዩነት አለን እና ምንም እንትኑም አትግባባም። ከዛ በንጋታው ከዚህ ስንሄድ አጋጣሚ እኔ ዶክተር አሸብርም ያው ትላልቆቹ ነበሩ ባንዲራ የሚይዙት መሆን ያለበት፣ ግን እነሱ ተወዳዳሪ መሆን አለበት የሚል እንትን አላቸው እዛ የሚወዳደር። የመጀመሪያ team ደግሞ የሄድነው ትንሽ አትሌቲክሶቹ ምናምን አልሄደም እና ባንዲራ እንዲይዝ እኔ ተጠይቄ ነበር መጀመሪያ ከዚህ ማለት ነው። ከዛ ያው ፕሬዝዳንታችንም ዳዊት አለ፣ coach ም ተነጋገረ፣ ተመካከሩ ተባለ። ግን እኛ ውድድር አለን። ባንዲራ ስነ ስርዓት ደግሞ እስከ ሌሊት በጣም ረጅም ሰዓት ነው የምትቆየው።
ረጅም ስነ ስርዓት።
አትቀመጥ ምን አትል፣ በጣም አድካሚ ነው እና ከዛ አይሆንም በሚለው ወስነን ነበር። እዛም ዶክተር አሸብርም ዳዊትም አውርቶ ነበረ። ከዛ በመጨረሻ ሰዓት የነበረው ልጅ የውሃ ዋና ነበረ ማሊክ። ከዛ እሱ ገባ። እኔ ደግሞ የዛን ቀን ኪሎ ነበረኝ፣ በንጋታው ነው ምናምን ጨዋታ ነኝ እና እነ ዶክተር አሸብርም ኦሎምፒክ ዳዊትም አይሆንም በሚለው እሱ ይረፍ በሚለው ወደ ስቴዲየም እኔ አልሄድኩም። አድካሚ ስለነበረ በዛ ምክንያት ቀረን እኛ ማለት ነው። እና ባንዲራ ይዞ የገባልን ሌላኛው ሰው ሆነና እዛ ቦታ ላይ ሌሎቹ እንዴት እንዳልገቡ ምንም information ኑ የለኝም የእውነት ለመናገር፣ ግን እንደዛ ባይሆን ጥሩ ነበር።
ተመልካቾቻችን፣ ከሰለሞን ቱፋ ጋር እያደረግን ያለነው ቆይታ በዚህ አላበቃም። ክፍል 2 ሳምንት ይቀጥላል። እስከ ሳምንት መልካም ሳምንት።